ፎረም 65 ፎረም 65 ፎረም 60 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ጤና ይስጥልኝ። ሽመልስ ወርቅነህ ነኝ ከፎረም 65። አክቲቪስቶቻችንና ፖለቲከኞቻችን ህዝባዊ ንቅናቄው ከተቀጣጠለ እነሆ ዓመት ጠጋ ነው። በተለይም በጉልህ የኦሮሞ movement እና የአማራ movement በመባል የሚታወቁት ሁለቱ ንቅናቄዎች ሚሊዮኖችን ያሳተፈ በመሆኑ ህዝባዊነቱ ሌላ ማረጋገጫ አያስፈልገውም። ህወሓት ኢህአዴግ በህዝባዊ ንቅናቄና በፖለቲካ ስልጣን ጥያቄ መካከል ያለው ልዩነትና ዝምድና ከባህሩ የተነሳ ሊገነዘብ ባለመቻሉ ህዝባዊ ንቅናቄውን የጥቂት ፖለቲከኞች ወይም ጸረ ሰላም ኃይሎች አድርጎ በመቁጠር በተለመደ ጥቂቶችን የማጥፋት የጉልበት ስልቱ ህዝባዊ ንቅናቄውንም ለማዳፈን ደፋ ቀና እያለ ይገኛሉ። ይህም እኩይ ተግባሩ በየቀኑ ከህዝብ እየነጠለው እነሆ አሁን ጠመንጃውን የሚያዙ ጥቂቶች እየተንገዋለሉ ይገኛሉ። በቲዮሪም ሆነ በተግባር ለወያኔ ኢህአዴግ የሚቀርበው የሌኒን የአብዮት ቲዮሪ አብዮትን ለማምጣት የሚያስፈልጉ ሁኔታዎች ብሎ የገለጻቸው እንደ ቀድሞ መግዛት አለመቻልና ተገዢውም እንደ ቀድሞ ለመገዛት ፈቃደኛ አለመሆን የወቅቱ የሀገራችን ሁኔታ መገለጫ ነው። ሌሎች ሁኔታዎች ማለትም በተለይ ህወሓት ኢህአዴግ በራሱ ሊያመጣ የሚችለው ስር ነቀል ለውጥ እስከሌለ ድረስ አብዮቱ መምጣቱ አይቀርም። የሚመጣው አብዮት ደግሞ ስርዓቱ እንደሚለው የአረብ አብዮት፣ የአረብ አብዮት፣ ቢጫ አብዮት፣ ብርቱካን፣ ሰማያዊ አብዮት እያለ ስርዓቱ የህዝብን እንቅስቃሴ መግለጫዎችን የሚቀልድባቸው አይነት ሳይሆኑ ኢትዮጵያዊ አብዮት እንዲሆን የፖለቲካ ኃይሎችና አክቲቪስቶች ከወዲሁ ሊያደርጓቸው የሚገቡ ተግባራት እንዳሉ ሁኔታዎች እያስገደዱ ነው። ብዙዎቻችን እንደምንረዳው ህዝባዊ እንቅስቃሴው ሞልቶ የገነፈለ የወያኔ ኢህአዴግ አገዛዝ ብሶት የወለደው ንቅናቄ ነው። የኦሮሞም ሆነ የአማራው ንቅናቄ በሌሎች ኢትዮጵያ ህዝቦች ላይ ስርዓቱ ከሚያደርሰው በደል ፈጽሞ የተለየ በመሆኑ ሳይሆን በፖለቲካ ብልጣብልጥነት በተለይ ህወሓት በማን አለብኝነት በህዝብ ትግል የተገኙ ድሎችን ሁሉ በችሮታ ለኢትዮጵያ ህዝብ የሰጠ እንደ ፈጣሪ አንተ ያመጣህልን እየተባለ እንዲኖር በዚህም ከጥቂት አጋሮቻቸው ጋር በምግባረ ብልሹነትና በሙስና በአጠቃላይም የመላው ሀገሪቱ ፖለቲካ ኢኮኖሚ ጠቅልሎ በመያዝ የሚታየው ለከት የለሽ ዝርፊያ አልበቃ ብሎ ከማንኛውም አካባቢ በከፋ በሁለቱ ህዝቦች ላይ እየፈጸመ ያለው ግድያ፣ አፈና፣ እስርና እንግልት ያስመረረው መሆኑ ነው። የንቅናቄው ጫሪ ምክንያት የአዲስ አበባ ማስተር ፕላንም ሆኑ የወልቃይት ጉዳይ ጫሪ ምክንያቶች እንጂ ዋነኛ ጉዳዮች አይደሉም። ዛሬ ወያኔ ኢህአዴግ እነዚህን ጉዳዮች በመፍታት ንቅናቄውን ለማፈን ደፋ ቀና እያለ ቢሆንም ህዝባዊ አመፁ ከእንግዲህ የማይመለስበት ደረጃ ላይ ደርሷል። የህዝብ እንቅስቃሴ ይህን አይነቱ ከፍተኛ ህይወትን ጭምር ለመስዋዕትነት የሚዳርግ የህዝብ ቁጣ ለዘመናት የተንከባለለ የኢትዮጵያ ህዝብ የፍትህ፣ የነጻነት፣ የእኩልነት፣ የማንነትና የዜግነት ጥያቄዎች ያለመመለስ ምክንያቱ ምንም እንኳ የሀገራችን ችግሮች ሁሉ ኢህአዴግ የፈጠራቸው ነው ባይባልም ህወሓት ኢህአዴግ የነበሩትን ችግሮች መፍታት አለመቻሉ ብቻ ሳይሆን ችግሮቹን ለመፍታት የተነሳበት መነሻ ሐሳቡና በተለይ ህወሓት ከነበረው አገራዊ አመለካከትና በብሔር ጥያቄ ስም የተከተለው የጎጠኝነት ፖለቲካ በጎ ሰራው የሚላቸውን ነገሮች ሁሉ በበጎነት ሊወስድ የሚችል ትውልድ መፍጠር አለመቻሉ በተለይም በኦሮሞም ሆነ በአማራው ንቅናቄ በፖለቲካ ፕሮፓጋንዳ የማይመለስ ትውልድ እያበበ መምጣቱ ነው የምንመለከተው። ይህ ንቅናቄ በራሱ ብቻ የመጣ ነው ማለትም አይደለም። ባለፉት 25 ዓመታት እየወደቁና እየተነሱ እስካሁን እዚህ የደረሱት የፖለቲካ ኃይሎች ምንም እንኳ የራሳቸው ድክመቶች ቢኖራቸውም የሚያነሷቸው የህዝብ ጥያቄዎችና ማታገያ መፈክሮች የህዝቡን ንቃተ ህሊና በማዳበርና የትግል ተነሳሽነትን በመፍጠር ያበረከቱትን ድርሻ መካድ አይቻልም። የሚፈለገውን ያህል ጠንክረው ለእንዲህ አይነቱ እንቅስቃሴ የፖለቲካ አመራር ለመስጠት የሚያስችል ብቃት ባያገኙም ቢያንስ በሀገር ቤት ሰላማዊ ትግል ውስጥ ታገሉ የነበሩቶች ህዝቡን በመቀስቀስና በማስተባበር እንዲሁም በሁለገብ እንታገላለን ያሉትም ቢያንስ ለመስዋዕትነት ያላቸው ቁርጠኝነት የወጣቱን ተነሳሽነት አጎልብቷል። በዚህ መልኩ በኦሮሚያ የኦሮሞ ብሔራዊ ኮንግሬስ፣ በአማራው እነ መኢአድ፣ አንድነት፣ ኢዴፓ ይጠቀሳሉ። በትጥቅ ትግል እንሳተፋለን ያሉት አርበኞች ግንቦት ሰባትና ኦነግ በትጥቅ ትግል ያሳዩት ውጤት ባይኖርም ወደ መጨረሻው ህዝባዊ አመፅን እንደ ዋነኛ የትግል ስልት አድርገው መንቀሳቀሳቸው የወጣቱን የትግል ፍላጎት አነሳስቷል። እንግዲህ ከሆነ ዛሬ የሚታየው ህዝባዊ ንቅናቄ አቅጣጫና አመራር በማን እጅ ነው ያለው? ወዴትስ ነው የሚወስደን የሚለው ጥያቄ መመለስ ያለበትና የህዝባዊ ንቅናቄው ፍሬያማ እንዲሆን በግልጽና በድፍረት መነካት ያለበት ጥያቄ ነው።
ህዝባዊ ንቅናቄውን በማስተባበር በመምራት ረገድ አክቲቪስቶችና ፖለቲከኞች እየተናበቡ ነው ወይ የሚለው ወቅታዊ ጥያቄ መነሳት አለበት። በተለያዩ ማህበራዊ ሚዲያዎች ላይ የተለያዩ አክቲቪስቶች የሚሰጧቸውን መግለጫዎች ለምንከታተል ሰዎች አልፎ አልፎ ግራ የሚያጋቡ ነገሮችም ይስተዋላሉ። አንዳንዶቻችን በአሁኑ ወቅት ወያኔ ኢህአዴግን ከመጣል ባሻገር ይህን መሰል ጥያቄዎችን ማቅረብ በራሱ የፖለቲካ አቋም መመዘኛም እያደረግነው ነው። ይህ ደግሞ መሰረታዊ ጥያቄና በኢትዮጵያ ዘመናዊ ፖለቲካ ታሪክ የብዙሃንን ሕይወት የቀጠፉ የለውጥ ሂደቶች ሁሉ የታዩ መሰረታዊዎቻችን ናቸው። አፄውን መጣል እንጂ ስለሚከተለው ዝግጅት አልነበር። ደርግን መጣል እንጂ ስለሚከተለው ማንም አላሰበም። አሁንም አንዳንዶች ወያኔን መጣል እንጂ የሚከተለውን ማሰቡ አስፈላጊ ያለመሆኑን በማስፈራራት ጭምር ይህን ካነሳ ወያኔን አይነት ፖለቲካ ሲያራምዱ ይታያል። በየቀኑ በመላ ሀገሪቱ በአምባገነኑ ስርዓት የሚፈሰው ደም ክቡርነትን የምናረጋግጠውና የትግሉንም ህዝባዊነት የሚወስነው በሚሞቱት ወገኖቻችን ቁጥር መብዛትና ማነስ ሳይሆን የእያንዳንዱን መስዋዕት ከፋይ ዜጋ ህይወት በከንቱ አለማለፍ ስናደርግ በሞት ከሆነ እስከዛሬ በሀገራችን ለውጥን ለማምጣት የተከፈለውን ህይወት መለስ ብሎ ማየት ያስፈልጋል። በተለይም በደርግ ዘመን ያለቀን ትውልድና እስካሁንም በዚህ ስርዓት ያለቀውን ትውልድ ማስታወሱ በጣም ጠቃሚ ነው። የሚከፈለው መስዋዕትነት ወደ ትክክለኛ ግብ ሊያደርስ የሚችል መሆኑን ማረጋገጥ ደግሞ ከሁሉም በላይ እጅግ አስፈላጊ ነው። ዛሬ በአማራም ሆነ በኦሮሚያ በዚህ ጨፍጫፊ ስርዓት የሚሞቱት ህጻናትና ወጣቶች ክቡር ህይወትን ክቡርነት የሚያረጋግጥ ኃላፊነትን የሚወስድ ኃይል መኖር እንዳለበት፣ ምንም እንኳን እስካሁን ህዝባዊ እንቅስቃሴውን መርቶ ወደ ተፈለገው አቅጣጫ ለማድረስ የተዘጋጀ ኃይል ስብስብ ባይኖርም፣ እስከምናውቀው ሁለት የንቅናቄ ኃይሎች ማለትም ኦሮሞ movement እና አማራ movement የሚሉ የአክቲቪስቶች ስብስብ ዋነኛውን ቦታ ይዞ እንደሚገኝ አጠያያቂ አይደለም። እነዚህም በኦሮሞም ሆነ በአማራ ውስጥ የነበሩ ባለፉት ዓመታት የነበሩ የተበታተኑ አክቲቪስቶች በህዝባዊ እንቅስቃሴው ገፊነት የተፈጠሩ ለመሆናቸው ጥያቄ የለም። በዳበረ ፖለቲካ ውስጥ አክቲቪስቶች በስልጣን ላይ ያለን መንግስት ወይም ስርዓት ያወጣቸው ፖሊሲዎችና ህጎችን እንዲለወጡ የሚፈልጉ፣ ለለውጡም ተግባራዊ እንቅስቃሴ ውስጥ የሚሳተፉ ዜጎች። በፖለቲካ ሳይንስ ተንታኞች ሶስት አይነት አንደኛው past oriented or reactionary activism የሚባለው፣ የዚህ አይነቱ activism ጉልበተኞችንና ስልጣን ላላቸው በመወገን ያለው እንዲቀጥል በደካሞች ላይ የገዢዎችን ጭቆና የሚያበረታቱ ወይም የሚረዱ ወይም ያለፈ ታሪክ ብቻ ያተኮረ የፖለቲካ አስተሳሰብና የለውጥ ሀሳብ የሚያራምዱ ናቸው። በሀገራችን ለምሳሌ ባይበሉም ሆዳሞች ናቸው የምንላቸው አይነቶችንና ሌሎች ያለፈ ታሪክ ላይ ብቻ የሚያተኩሩትን ይመለከታል። Present oriented activism የምንላቸው የዚህ አይነቱ activism የፖሊሲ ለውጥን ግቡ ያደረገ፣ በሌላ በኩል በስርዓቱ ውስጥ መሻሻል አለባቸው ብለው የሚያምኑባቸውን ጉዳዮች ላይ አጥብቀው የሚሟገቱ፣ ለጥገናዊ ለውጥን እንደ መፍትሄ የሚያቀርቡ፣ በሀገራችን ጎልቶ የማይታይና በሁለቱም በኩል ማለትም በስርዓቱም በተቃዋሚውም በኩል የሚመጡ ክፍሎች እየተመቱ ያሉ ናቸው። Future oriented activism የዚህ አይነቱ activism የፖሊሲ ለውጥ ብቻ ሳይሆን የማህበረሰባዊ ግንኙነት ለውጥ፣ የስርዓት ለውጥ እንዲኖር የሚታገሉ ናቸው። በሀገራችን አሁን ባለው ፖለቲካ ይሄ ክፍል ጠንክሮ እየወጣ ያለበት ሁኔታና በተለይም በዲያስፖራው አካባቢ ጎልቶ የሚታይ፣ እዚህ ላይ በፖለቲከኞችና በአክቲቪስቶች መካከል ያለውን ግንኙነትና ልዩነት ማየቱ ለበለጠ ግንዛቤ ይረዳል። ፖለቲከኞች እንደየሀገሩ ተጨባጭ ሁኔታ በኃይልም ይሁን በምርጫ የመንግስትን ስልጣን ይዘው የተወሰነ ideology ን በመከተል ይሁን በተግባር ለመተርጎም ወይም እፈጽማለሁ ብለው ቃል የገቡትን ሀሳብ በተግባር ለማዋል የሚፈልጉ ግለሰቦች፣ ቡድኖች ወይም የፖለቲካ ድርጅት እና ፖለቲከኞች የሚፈልጉትን ለማግኘት አስተሳሰብን በመቀየር፣ በመግባባት፣ በመስማማት፣ compromise በማድረግ ወይም እንደ ህወሓት ኢህአዴግ ስብስቦች በጉልበት የሚፈልጉ የሚያስፈጽሙ ናቸው። አክቲቪስቶች ግን ዓላማቸው ስልጣን ለመያዝ ሳይሆን የህብረተሰቡ ህይወት ላይ ለውጥ ሊያመጡ የሚችሉ አስተሳሰቦች፣ ፖሊሲዎች እንዲቀረጹና የቡድን ወይም የተወሰነ ህብረተሰብ ክፍል ብሶትና ጥያቄ በመቀስቀስ ለአፈጻጸሙ የተለያዩ የሰላማዊ ትግል ስልቶች መጠቀም ለተግባራዊነት የሚታገሉ። ለዚህም ነው አንዳንድ ጊዜ "Politicians get activists to do their dirty jobs" የሚባለው። ሰሞኑን OMN ሬዲዮ እና በፌስቡክ ቀርበው የነበሩ የተለያዩ አክቲቪስቶች ውስጥ በኦሮሞ protest ትልቁን ሚና የተጫወተው ያለው ጀዋር አሁን የሚታየውን ህዝባዊ እንቅስቃሴ አስመልክቶ እንቅስቃሴ ወዴት እንደሚያመራ ለቀረበለት ጥያቄ የሰጠው መልስ ይህን በሚገባ ያሳያል። መልሱም ይህ ነበር። ወዴት እንደሚያመራ የሚመልሱት የፖለቲካ ድርጅቶች መሆናቸውንና አማራውም ሆነ ኦሮሞ በመጀመሪያ በራሱ ውስጥ የሚታዩትን ችግሮች መፍታት እንዳለበት የሚያመለክት አነጋገሩ። ለዚህም ነው አንዳንድ ወሳኝ የሆኑ ከንቅናቄው ጋር የተያያዙ ጥያቄዎችን ገና በአየር ላይ ያሉ መሆናቸውንና የምንረዳው። በእርግጥም ዛሬ በሀገራችን ያለውን ህዝባዊ እንቅስቃሴ ውስጥ ገብቶ አመራር ለመስጠት እየሞከረ ያለው አክቲቪስቱ ነው ለማለት ይቻላል።
ሀገራችን የአክቲቪስቶች ሀብታም ናት። የፖለቲከኞች ድሃ መሆናችን ግን መጠራጠራችን። ድህነትና ባለጠግነት ባለ መጠን ብቻ የሚለካ ሳይሆን ኖሮም መኖርን ሳታውቅበት የምትኖር ከሆንክ ከድሃው ፖለቲከኞች የሉንም ማለት አይደለም። ከፍተኛ መስዋዕትነት የከፈሉ ፖለቲከኞች። በአጠቃላይ ድህነታችን ግን የፖለቲካውን አጠቃላይ አቅጣጫ አሰባስቦ የሚመሩ፣ በህዝብ ዘንድ ከፍተኛ ግምት የሚሰጠውን አክብሮትና ፍቅር ያተረፉ ፖለቲከኞች ገና አልፈጠርንም። አንዳንድ ወገኖች አሁንም የሀገራችን ሁኔታ ይህን ጥያቄ ማስተናገድ የለበትም፣ ሁሉም በአንድ ላይ ሆኖ ህወሓት ኢህአዴግን የማስወገድ ተልዕኮ እስካለው ድረስ በፈለገው አቅጣጫ መሄድ ይችላል የሚለው የእያንዳንዱን ህይወት ከፋይ ዜጋ ክቡር ህይወት ግምት ውስጥ የማያስገባ በተወሰኑ የስርዓት ለውጥ ፈላጊ አክቲቪስቶችና አንዳንድ የፖለቲካ ድርጅቶች ጭምር ሲንጸባረቅ መታየቱ ይህን ጥያቄ መመለስ አለመቻሉ ነው። የፖለቲካ ድርጅቶቻችን በጋራ አምባገነኑን ስርዓት እንዳይታገሉ፣ ህብረተሰባችንን በስልጣን ላይ ካለው አምባገነን መንግስት የተሻለ የህዝብን አንድነትና ፍቅር፣ መተሳሰብና ልዩነቶችን አቻችሎ ሊመራው የሚችል በየፊናው በመግለጫ የሚያለቅስለት ሳይሆን በተግባር የተሳሰረ ኦሮሞ ኢትዮጵያዊ፣ አማራ ኢትዮጵያዊ፣ ትግሬ ኢትዮጵያዊ፣ ሶማሌ ኢትዮጵያዊ ቀለም ያለው የፖለቲካ ኃይል የሚናፍቀውና ይህን እስከሚያገኝ በጥርጣሬ ህይወት የሚያደርገው ብልጭ ድርግም ንቅናቄ ምክንያቱ ይኸው ነው። ለዚህም ሀገራችን በቁጥር ብዙ ፖለቲከኞች ቢኖራትም የፖለቲከኞች ድሃ ነን የሚያስብ ፖለቲከኛነት የምታምንበትን ዓላማ ወይም ለህዝብ የገባኸውን ቃል በጠመንጃ ሳይሆን ከህዝብ በሚሰጥ ስልጣን ጠቅመህ በመንግስታዊ ተቋም አማካይነት የማስፈጸም አቅም መገንባት ነው። ዛሬ ያሉን የፖለቲካ ድርጅቶች ዓላማቸውን ለህዝብ አቅርበው ህዝብ ሊዳኛቸው የሚችልበት ስርዓት ስለሌለን ትግሉ ያንን ስርዓት ለማምጣት እንደሆነ አይካድም። ያንን ስርዓት ደግሞ ለማምጣት ወደፊት ሊፈጽሟቸው የተዘጋጁባቸው ተግባሮችን ያሰፈሩት በፕሮግራሞቻቸው ነው። አንዳንድ የማይናቅ ድጋፍ ያላቸው የፖለቲካ ድርጅቶች ደግሞ ፕሮግራም የሌላቸውና በንቅናቄ ደረጃ የሚጠሩ መሆናቸው ግልጽ ነው። እንግዲህ እዚህ ላይ ነው የዛሬ 20 ዓመት ወይም 30 ዓመት የያዙትን የፖለቲካ አቋምና አቋማቸውን ሊፈጥር የቻለውን የህብረተሰቡን ፖለቲካዊና ማህበራዊና ኢኮኖሚያዊ አደረጃጀት ከነባራዊ ሁኔታ ጋር አጣጥሞ የጋራ ስርዓት ለመገንባት የሚያስችል የጋራ መታገያ አጀንዳ ራዕይ እስከሌለ የመተባበርና የትግል አጋርነት እንደናፈቀን ያለው። አክቲቪስቶቻችን የያዙት የአማራና የኦሮሞ ወይም የሌላው ንቅናቄ መተባበር ውጤቱ ስርዓቱን ለመጣል ከሚደረግ የታክቲክ ጥያቄ የዘለለ እስካሁን በፖለቲካ ድርጅቶች ሰፊ የልዩነት ፕሮግራም ላይ የጠበበ በጋራ ሊያሰራ የሚችል ሐሳብ መምጣት የነበረበት ከፖለቲካ ድርጅቶች። ጀዋር እንዳለውም ኃላፊነቱ የፖለቲካ ድርጅቶች ከሆነ ለዚህ ህዝባዊ ንቅናቄ የጋራ አመራር ሊሰጥ የሚችል የፖለቲካ ኃይል በዚህ ጊዜ ውስጥ መታየት ነበረበት። አንዳንዶች ውስጥ ለውስጥ እየሰራን ነው ቢሉም ግንቦት 7ና ኦዴፍ የጋራ ትግል ህብረት መስራቸውን መግለጻቸው አንዱ ነው። የአማራውና የኦሮሞን ትግል የማቀናጀት እርምጃ በእነዚህ ሁለቱ ድርጅቶች መቀናጀት ያከተመለት ወይም ደግሞ የኦሮሞን ትግል የማቀናጀት የአማራና ኦሮሞን ትግል የማቀናጀት እርምጃ አድርጎ ሊወሰድ የሚችል አይደለም። በእነዚህ ድርጅቶችና በህዝባዊ ንቅናቄዎች መካከል ያለው መተሳሰር ምን ያህል እንደሆነ ለማወቅ ቢያስቸግርም የሀገራችን የፖለቲካ ችግር በሁለቱ ድርጅቶች መስማማት ይቋጫል ማለት ነው። በሀገር ቤት ውስጥም የተለያዩ የፖለቲካ ድርጅቶች መሰባሰብ መጀመራቸው አበረታች ነው። ጅምራቸው ግን እጅግ ሊበረታታና የጎደላቸውን ለማሟላት ከሚደረግ ጥረት እነሱንም ለማፍረስ የምንጥር ከሆነ ዓላማችን የህዝብን ችግር የመፍታት ጥያቄ ሳይሆን ችግር ፈጣሪዎች መሆናችን የሚያመለክት። ማንኛውም የመተባበር ጥያቄ ፍሬያማነት ወደፊት የምንመሰርታት ሀገር የማነች የሚለውን ጥያቄ በሚገባ ማሳየት መቻሉ ወሳኝነት አለው። የቁጥር ትልቅነትና ትንሽነት በማህበራዊ አስተዋጽኦአችን ላይና በጥቅም ተካፋይነት ላይ የሚኖረን ተጠቃሚነት ወይም የተሳትፎ መጠን የሚያመለክት እንጂ የሰው ልጅነትን እንደ ሰው በሚያስፈልጉ ነጻነቶች ላይ ገደብ ሊኖረው እንደማይችል እሙን ነው። የአማራውና የኦሮሞ ቁጥር መብዛት መታየትም ያለበት ከዚያ አንጻር ነው። አምባገነኑ ስርዓት በሁሉም ህብረተሰብ ላይ የሚያደርሰው በደል መገለጫ በግለሰቦች ላይ የሚያደርሰው በደል ነው። የወደፊቱም ኢትዮጵያ የማንኛውም ግለሰብ ህልውናና መብት ማስከበር ቀዳሚ ተግባር መሆኑን መተማመንና የቡድኖችንም ጥያቄ ሊያስተናግድ የሚችል መሆን ይኖርበታል። በዚህን ወቅት ነው ህብረተሰቡም ከቀን ወደ ቀን ህዝቡም ወደ ትግሉ ይበልጥ ሊቀላቀል የሚችለው። አንዳንድ አክቲቪስቶቻችን እስካሁን ይጓዙ የነበረበትን አስገዳጅ ሁኔታዎችም ጭምር የቡድን ብቻ አስተሳሰብ ወጣ እያሉና ወደ አጠቃላይ ህብረተሰብ ችግር አፈታት ውስጥ እየገቡ ያሉ ቢሆንም በፖለቲካ ድርጅቶች ሊረዱና ሊታገዙ እስካልቻሉ ድረስ ትግሉን ውስብስብ ያደርገዋል። አክቲቪስቶች ቀጥታ ለፖለቲካ ስልጣን የሚታገሉ ባይሆንም ወደፊት የፖለቲካ ስልጣን ለመያዝ የሚያስችል ፍላጎት ወይም እድል የላቸውም ማለትም አይደለም። በዚህም ሁኔታ በህብረተሰብ ዘንድ ያላቸውን ተቀባይነት ወይም ታዋቂነት ከፍ ከፍ ለማድረግ አይጥሩም ማለትም አይደለም። በተለይ እንደኛ ሀገር ጠንካራ መሪዎችና በአብዛኛው ህብረተሰብ ዘንድ ተቀባይነት ያላቸው የፖለቲካ ድርጅት መሪዎች ጎልተው በማይወጡበት ሁኔታ ውስጥ፣ አክቲቪስቱና ፖለቲከኛው በተደባለቀበት ሁኔታ ውስጥ ወይም ሚናቸው ተለይቶ በማይታይበት ሁኔታ ውስጥ እያንዳንዱ አክቲቪስት የሚሰጠው አመራር ሁኔታዎችን ከቁጥጥር ውጭ እንዳያደርግ መጠንቀቅ የህዝባችን የወቅት ትግል ሊሆን ይገባል።
በመሰረቱ በአገሩ ጉዳይ ጊዜውን፣ ጉልበቱን፣ አቅሙን፣ ገንዘቡን ሁሉ መስዋዕት ማድረግ በሚችለው መስክ ሁሉ ድርሻውን የሚያበረክት ሁሉ አክቲቪስት ነው። የተወሰኑ የሚዲያ ያገኙ ብቻ አክቲቪስቶች ናቸው ማለትም አይደለም። አልፎ አልፎ እንደ ማዕረግ አክቲቪስት፣ አክቲቪስት እከሌ፣ አክቲቪስት እከሌ እየተባለ ሚዲያ ላይ የቀረበ ሁሉ የሚያቀርበው ሐሳብ የሀገርን ችግር መፍትሄ ይሰጣል ማለትም አይደለም። ለዚህ ነው የፖለቲካ ድርጅቶች የተለያዩ አክቲቪስቶችን ሐሳብ ወይም አመለካከት አሰባሳቢ የሆነ የፖለቲካ ማታገያና መታገያ ሐሳብ ይዘው መቅረብ የሚገባቸው። በፖለቲካ ውስጥ ዋስትና የለም። ፖለቲካ dynamics የሚባለውም ለዚሁ ነው። የፖለቲካ dynamism ግን በየሳምንት ሐሳብን መቋጠሪያ በሌለው መገለባበጥ የሚገለጽም አይደለም። ቢያንስ መሰረታዊ በሆኑ ጉዳዮች ላይ የጸና አቋም ሊታይ ይገባል። የሰው መገደልን ዛሬ በምክንያት አስደግፎ ማስተባበልና ነገ ደግሞ በምክንያት አስደግፎ መቃወም የፖለቲካ አቋም dynamism አይደለም። ይህ መሰረታዊ ጤናማ አእምሮ ከመጀመሪያው ሊያወግዘው የሚገባ አቋም የሰብአዊነት ጥያቄ ነው። የፖለቲካ dynamism በህዝቦች አስተሳሰብና አመለካከት ላይ ተመስርቶ የሚመጣ የግለሰብ ፖለቲካ አስተሳሰብ ለውጥም ነው። ዛሬ የአማራና የኦሮሞ movement በህዝብ አመለካከት ላይ የተፈጠረ የአስተሳሰብ ለውጥ ነው። አክቲቪስቶቻችንም ከዚህ dynamism ጋር አብሮ የአስተሳሰብ ለውጥ ማምጣት የሚጠበቅ ነው። የአስተሳሰብ ለውጡን ደግሞ በስርዓት እና ወጥነት ባለው አካሄድ ወደ ግቡ እንዲያመራ ግቡን ማሳየት የፖለቲካ ድርጅቶችና ፖለቲካ ተግባር ነው። አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።